አውሬው፣ የዓለማችን ጨካኙ ነፍሰ ገዳይ። ሰውነት ምን ድረስ ነው? የት ድረስስ ሊወርድ ይችላል? እርስዎ የመጨረሻ ጨካኝ ብለው በአእምሮ የሚስሉት ሰውስ ምን ያደረገ ይሆን? ዛሬ ዓለማችን ጨካኝ ብላ በመዝገቧ ካሰፈረቻቸው ሰዎች ስለ አንዱ ልናወራችሁ ነው። መልከ ብዙ ዓለም ጨካኝ ብርቁ አይደለም። አዶልፍ ሂትለርና ኢዲ አሚን ዳዳ በዚሁ ዓለም ኖረው ያለፉ የጭካኔ አብነቶች ናቸው። ሌሎችም በርካቶች ኖረው ሄደዋል። በጭካኔ ግን ሉዊስ አልፍሬዶ ግራቪቶ ላይ የሚደርስበት የለም። የትኛውም ነፍሰ ገዳይ በግለሰብ ደረጃ የሉዊስን ያህል የሰዎችን ሕይወት አልቀጠፈም። በጭካኔው ወደር የለሽነት ምክንያት አውሬው የሚል ቅጽል ስም ወጥቶለታል። ራሱ ባመነው ቁጥር እንኳን ከ138 እስከ 192 የሚደርሱ ወንድ ሕፃናትን ገድሏል። ፖሊስ ደግሞ የገደላቸው ሰዎች ቁጥር ከ300 እስከ 400 እንደሚደርሱ ይናገራል። ለመሆኑ ይህ ሰው እነዚህን ሁሉ ሕፃናት እንዲገድል ያደረገው ምንድን ነው? ለምንስ ነው ወንድ ሕፃናትን በብዛት የሚመርጠው? ነገሩን ከስሩ እንያዘው። በኮሎምቢያ የተወለደው ሉዊስ ግራቪቶ የሰባት ወንድሞቹ ታላቅ ነው። ሉዊስ ራሱ እንደሚናገረው እርሱም ሆነ ወንድሞቹ የልጅነት ሕይወታቸው በሰካራም አባታቸው ምክንያት ብዙ ስቃዮች የነበረበት ነው። ሉዊስ ገና በልጅነቴ አካላዊና ወሲባዊ ጥቃቶች ይደርሱብኝ ነበር ብሏል። ሉዊስ ከዚህ ሁሉ ለመሸሽም 16 ዓመት ሲሞላው ከቤቱ ወጥቶ ሥራ ማፈላለግ ጀመረ። የተለያዩ ሥራዎችን እየሰራ በመንገድ ላይ ሃይማኖታዊ ምስሎችን እየሸጠ ኮሎምቢያን በሙሉ ዞሯል። ፍቅረኛ ይዞም አንድ ልጅ ወልዷል። በዚህ ሁሉ ጊዜ ውስጥም ታዲያ ጓደኞቹ ደግ ሰው እንደነበር ይናገራሉ። ኋላ ላይ ግን የአባቱን የጠጪነት ባህሪ ወርሶ ቁጭ አለ። በየሄደበት ሁሉ መታወቂያው ሰካራምነቱ ሆነ። አንድ ጊዜም ራሱን ሊያጠፋ በመሞከሩ በአእምሮ ሕክምና እየተደረገለት 5 ዓመታትን አሳለፈ። ታዲያ ብዙዎች እንደሚያምኑት የሉዊስ ግራቪቶ ነፍሰ ገዳይነት ባህሪው ብቅ ማለት የጀመረው ከነዚህ ጊዜያት በኋላ ነው። ሉዊስ የሚገላቸውን ሰዎች የሚመርጠው በጥንቃቄ ነው። ብዙዎቹም ከ6 እስከ 16 ዓመት የሚሆናቸው ወላጅ አልባ፣ ቤት የሌላቸው ወይም የገበሬ ልጆች ናቸው። እነዚህ ሕፃናት በዚህ ነፍሰ በላ ለመገደል መታጨታቸው ታዲያ ሲጠፉ ዞር ብሎ የሚፈልጋቸው የሌላቸው በመሆኑ ነው። ሕፃናቱን የተለያዩ ስጦታዎችን እየሰጠ ያባብላቸዋል። አንዳንዴም ስራ ላሰራችሁ እያለ ይቀርባቸዋል። ደስ ሲለውም እንደ ቄስ፣ እንደ አደንዛዥ ዕፅ አዘዋዋሪ፣ ካሻውም ገበሬ መስሎ ያታልላቸዋል። ታዲያ ስራ እናገኛለን ያሉት የጎዳና ልጆችም ሆኑ ስጦታ ያማልላቸው የገበሬ ልጆች መጨረሻቸው በሉዊስ እጅ ተሰቃይቶ መገደል ነበር። ይህንን ዘዴውን እየተጠቀመ ለ7 ዓመታት የሕፃናትን ሕይወት መቅጠፉን ቀጠለ። በእነዚህ ዓመታት ውስጥ 54 ከተማዎች ውስጥ ሕፃናትን በጭካኔ ገድሏል። ሉዊስ ሰው የሚሳሳላቸውን እነዚህን ንጹሕ ነፍሶች ከመግደሉ በፊት አስሯቸው ያሰቃይና ይደፍራቸውም ነበር። አንዳንዴም ጭካኔው የሕፃናቱን ብልት እስከ መቁረጥ ያደርሰዋል። ብዙዎቹ ሕፃናት በተገደሉበት ቦታ ላይ የተለያዩ የመጠጥ ጠርሙሶች ይገኙ ነበር። ሕፃናቱ ገላ ላይም የንክሻ ምልክት ነበር። ሉዊስ በፖሊስ ከተያዘ በኋላ ሕፃናቱን በሚገድልበት ወቅት ጠጥቶ እንደነበርና የሆነ መንፈስ ሰውነቱን እንደሚቆጣጠረው ተናግሯል። ሉዊስ በእነዚህ ዓመታት ውስጥ አንዴም በፖሊስ ሳይያዝ ጭካኔውን መቀጠል ችሏል። የዚህ ምክንያቱ ደግሞ ሕፃናቱን ጠፉ ብሎ ለፖሊስ የሚያመለክት አለመኖሩ ነው። ፖሊስም ነገሩን ጉዳይ ማለት የጀመረው ሉዊስ የገደላቸውን 25 ሕፃናት በአንድ የጅምላ መቃብር ውስጥ ከተገኙ በኋላ ነው። የዚህን ጊዜ ፖሊስ ምርመራ ጀመረ። ቢሆንም ነፍሰ ገዳዩ ሉዊስን መለየት ግን ቀላል አልነበረም። በቀጣዩ ዓመት ደግሞ የሁለት ራቁታቸውን የሆኑ ሕፃናት አስክሬን ተገኘ። በንጋታው ደግሞ የሌላ የሕፃን ልጅ አስክሬን ተገኘ። በዚህ ጊዜ ግን ፖሊስ ወደ ሉዊስ ፍቅረኛ ያመራውን ቁራጭ ወረቀት አገኘ። የሉዊስ ፍቅረኛ ሉዊስን ለወራት እንዳላየችው ብትናገርም በቤቱ ውስጥ የሕፃናት ልጆቹ ፎቶዎች፣ እንዴት እንደገደላቸው የጻፈው ማስታወሻ ጭምር ተገኘ። ይህም ለዓለማችን ጨካኙ ነፍሰ ገዳይ የመጨረሻው መጀመሪያ ሆነ።
ፖሊስ የሉዊስን ገዳይነት የሚያስረዱ መረጃዎችን ቢይዝም ያለበትን ቦታ ግን ማወቅ ተስኖታል። ከቀናት በኋላ አንድ የጎዳና ተዳዳሪ አንድ ሕፃንን ሊደፍር የነበረ ሰውን በፖሊስ አስያዘ። ሰውየውን ያሰሩት ፖሊሶችም ሆኑ የሕፃኑን መደፈር የጠቆመው የጎዳና ተዳዳሪ የሉዊስን አውሬነት የተረዱ አልነበሩ። የዓለማችን ጨካኙ ነፍሰ ገዳይ በሕፃናት ሰውነትና ሕይወት መጫወቱን እንዲያቆም ማድረጋቸውን አያውቁም ነበር። በመጨረሻም በየከተሞች እየዞረ ወንድ ሕፃናትን ሲደፍርና ሲገድል የነበረው ሉዊስ አልፍሬድ ግራቪቶ በፖሊስ እጅ ወድቆ ወንጀሉንም በሙሉ ተናዘዘ። በፍርድ ቤት ቀርቦም ከ140 በላይ ሕፃናትን እንደገደለ አመነ። ወንጀሎቹ ተደምረው ፍርዱ 1853 ዓመታት ደረሰ። ነገር ግን የኮሎምቢያ ሕግ አንድ ሰው ላይ ከ40 ዓመት በላይ መፍረድ እንዳይቻል ደንግጓል። በዚህ ላይ ወንጀሉን በማመኑና የወንጀሉን ስፍራዎች በመጠቆሙ ምክንያት ከ40 ዓመት ላይ ተቀንሶለት ፍርዱ 22 ዓመት ብቻ ሆነ። እዚህ ጋር ግን ጨካኙን ነፍሰ ገዳይ ከ60 እስከ 80 ዓመት በእስር ቤት የሚያቆይ ሕግ ተገኘ። የሀገሪቱ ሕግ በሕፃናት ላይ የሚፈጸም ወንጀል ምንም አይነት የእስር ዘመን ቅነሳ እንዳያገኝ መደንገጉን የሉዊስን ቀሪ ዘመን በእስር እንዲያሳልፍ የሚያደርግ ሆነ። አሁን ላይ ሉዊስ አልፍሬድ ግራቪቶ በኮሎምቢያ እስር ቤት ውስጥ ዘመኑን እያሳለፈ ይገኛል። የታሰረበት እስር ቤት ግን ለሕዝብ ይፋ አልተደረገም። ከፖሊስ ጋር በመተባበሩ ምክንያት ለብቻው እንዲታሰር ተደርጓል። ቀሪ ዕድሜውንም በተገለለበት እስር ቤት ውስጥ ይገፋል።